ችግር ላይ ያለ ሰው ያ ኃይል እንዲረዳው ይፈልግ የለ? ስለዚህ በሱስ ላይ ያለ ሰው ያንን ኃይል ይፈልገዋል።
ዶፓሚን ፋንታ እግዚአብሔርን ማስቀመጥ። እዚህ ጋር ዶፓሚን ነው ፍቃዳችንን ሲያንቀሳቅስ የነበረው። አሁን ምንድነው የምናደርገው? ወደ ፈጣሪያችን ፈቃዳችንን ሰጥተን ያንን ነገር እንዲያንቀሳቅስልን መፍቀድ።
ሱስን ለመተው ሰው ወስኖ ፈቅዶ ሲጀምር የሚያግዘው ኃይል አለ።
በቀደመው ዝግጅታችን ከ12ቱ የማገገሚያ ደረጃዎች ሁለቱን እንዳየን ይታወቃል። ዛሬ ሶስተኛውን ደረጃ ከቀሲስ ዘክርስቶስ ጋር አንድ ላይ የምናየው ይሆናል። እስከ መጨረሻው ድረስ ቪዲዮአችንን ተከታተሉ። መልካም ቆይታ። በቀደመው ደረጃ ላይ፣ ሁለተኛው ደረጃ ላይ ማለት ነው፣ እግዚአብሔር የሚለውን ሀሳብ አላነሳንም። ምንድን ነው? ከፍተኛ ኃይል አይደለም። ያ ከፍተኛ ኃይልን ደግሞ እዚህ ጋር እግዚአብሔር ወደሚለው ቀይረነዋል። ይህ የሚሆንበት ምክንያት ሁለተኛው ደረጃ ላይ የመጀመሪያም ደረጃ ስለሆነ አብዛኛው ሰው ገና መንገዱን እየጀመረ ነው ያለው ሰው እግዚአብሔር ሲባል ብዙ ጊዜ ደንግጦም ይሸሻል። ከፍተኛ ኃይል ብለን ምንድን ነው ለዛ ሰው የሚሰራለትን perception of God የምንለውን የዛን ሰው perception of God እዛ ላይ እንዲይዘው ነው። ከዛ ግን ወደ እግዚአብሔር የሚመጣበትን መንገድ የምናመቻችበት ደረጃ ስለሆነ ነው። አሁን የዛሬው ደረጃ ላይ ስንመጣ ፈቃዳችንን ለእግዚአብሔር አሳልፎ መስጠት ስንል ምን ማለት ነው? ዝም ብሎ ሰጥተን ዞር ማለት ነው ወይ? በቃ ሁሉንም ነገር ሰጥቻለሁ እንደፈለግክ አድርገን ብለን ቁጭ ማለት ነው ወይ የሚለውን ሀሳብ ነው።
በጣም ጥሩ። እንግዲህ አንድ ኃይል የሚለውን ስናስብ ያ ኃይል ማን ነው ሲባል በክርስትና አስተምህሮ እግዚአብሔር እንላለን። በሌላው ደግሞ በእስልምና ሲሆን ደግሞ አላህ ይላል። እና ሁሉም የሆነ አንድ ኃይል እንዳለ ያምናል። Even በሳይንሱ ዓለም ስንመለከት there is one power ይላሉ። አንድ ኃይል እንዳለ በሳይንሱ ያሉ ሰዎችም ያምናሉ። ያ አንድ ኃይል ማን ነው ሲባል ነው እንግዲህ በያሉ የእምነት ተቋማት ስም የሚሰጡት ማለት ነው። በክርስትና ሲሆን በሃይማኖት እግዚአብሔር፣ በሌሎች ደግሞ እንዳለ ነው። ስለዚህ ያ አንድ ሰው የሚያምነው የሆነ እምነት ይኖረዋል። ከሱ በላይ የሆነ አንድ ኃይል እንዳለ የሚረዳው አለ። ልክ ችግር ላይ ያለ ሰው ያ ኃይል እንዲረዳው ይፈልግ የለ? ስለዚህ በሱስ ላይ ያለ ሰው ያንን ኃይል ይፈልገዋል። ስለዚህ እንዳለ ካመነ ያን ኃይል መፈለግ አለበት። በተፈጥሮ ደግሞ ሰው ህሊናው የህሊና ዝንባሌ የሚባል አለ። ህሊናችን ከኛ የተሻለ የሚበልጥ ነገር እንዳለ ይፈልጋል። ያ የሚፈልገው ዝንባሌ ምንድነው? ከእሱ የሚበልጥ ነገር እና ችግር ላይ ያለው ሰው ከእሱ የሚበልጥ ሌላ አንድ ኃይል ሲፈልግ ያ ኃይል ማን ነው ሲባል በክርስትና እግዚአብሔር ነው ማለት ነው። ስለዚህ ለዛ ላመነው ለአንድ ኃይል እንዲያግዘው እንዲረዳው አምኖታል። ራሱን አሳልፎ ለዛ መስጠት ያስፈልገዋል። ሲሰጠው ነው ያኛው ኃይሉ ብሎ የሚያምነው የሚረዳው ማለት ነው። ስለዚህ እንደ ክርስትና አስተምህሮ እሱ ደግሞ እግዚአብሔር።
አንድ Father ማርቲን የሚባል አሉ፣ የካቶሊክ አባት ናቸው እና እሳቸው ሲናገሩ የሰማሁት ምንድን ነው፣ የሆነ አንድ ህፃን ልጅ ነበረ። ምን ያደርጋል? ሁሌ ልክ ሊመሽ አካባቢ ወደ 11 ሰዓት አካባቢ ምናምን ጋዜጣ ይበተናል ሁሉም ቤት ላይ ማለት ነው። እና ለአባቱ ሁሌ ጋዜጣውን ይዞለት የሚመጣው እሱ ነው ከውጭ ማለት። ከዛ የሆነ ጊዜ ይረሳዋል። ከዛ ይመሻል። ከዛ ዞር ዞር ሲል አባቱ ጋዜጣውን ያጣል እና አላመጣልኝም ዛሬ ብሎ ይጠይቀዋል። ከዛ ዝም አለ ምናምን ብቻ ለመሸሽ ምናምን ሞከረ። ከዛ እናቱ ሂድ እንጂ አምጣለት አለችው። ከዛ አይ እንደዚህ አሞኛል፣ አይ አልችልም ዛሬ ምናምን አለ። ከዛ በጣም ስትቆጣው እናቱ ማልቀስ ይጀምራል ማለት ነው። የ10 ዓመት ልጅ ምናምን ቢሆን ነው። ከዛ ምን አሉ፣ ለምንድን ነው የምታለቅሰው ብለው ሲጠይቁት እኔ በጣም ጨለማ እፈራለሁኝ ስለዚህ መውጣት አልፈልግም ምናምን ብሎ እናቱን እንትን ይላታል፣ ይነግራታል። እና እሷ እያባበለች ታስረዳዋለች። ጨለማ ቢሆንም ቀን ያየኸው ቦታ ነው፣ ቀን ያየኸው ሁሉም ነገር እንደዛው ነው። መብራት አለመኖሩ ብቻ ነው ችግሩ። በዛ ላይ ደግሞ እግዚአብሔር አለ፣ ሁሉም ቦታ አለ ትለዋለች። ከዛ የዛኔ ይላል ብቻ ደስ አለው እግዚአብሔር መኖሩ protect እንደሚያደርገው ምናምን ሲያውቅ ደስ አለው እና ምን አደረገ? ሄደና በሩን ከፍቶ እንደዚህ ብሎ እግዚአብሔር ጋዜጣውን አቀብለኝ ያለው ማለት ነው። እና እንደዛ ማለት አይደለም፣ መጥቶ እግዚአብሔር ጋዜጣውን እንዲያቀብለን አይደለም፣ እንዳለ አምነን እኛ ግን ምንድነው ማድረግ ከኛ የሚጠበቅብንን ነገር ማድረግ አለብን። ሌላው በ Jews አመለካከት እንትን አለ፣ የመጀመሪያ በኩራት የምንለው ነገር በኩር፣ እሱ ነገር ስጦታ የመጀመሪያ ሁሉ እግዚአብሔር ይሰጣል አይደለ?
በኩር።
የመጀመሪያ ልጅ፣ ምርት ማምረተን ከሆነ የመጀመሪያው ምርታችን፣ ደሞዝ፣ የመጀመሪያ ደሞዛችን ለእግዚአብሔር እንደዛ የሚባል ነገር አለ። እና ከዚህ ጋርም ተያይዞ ይጠቅማል ብለን እናስበው፣ ያው ስለ ሱስ ስለሆነ እያወራን ያለ ነው። ይጠቅማል ብለን የምናስበው አንድ ሰው በጠዋት ሲነሳ ምን ማድረግ ነው ያለበት? ሁሉንም ነገር ለእግዚአብሔር መስጠት፣ የመጀመሪያውን ምስጋና ለእሱ መስጠት፣ የሚሰራውን ስራ ምናምን ለእሱ መስጠት። እስቲ አባ ማለት ይሄ ጸሎታችን እንዴት እናድርገው ጠዋት ላይ ከሚለው አንጻርም ብናወራ አሪፍ ይመስለኛል።
ስለዚህ ያው ፈቃድን መስጠት ላይ ስንመጣ አንድ ኃይል አለ ብለን አምነናል። ለዛ ኃይል ፈቃዳችን መስጠት ያስፈልጋል። ለእሱ መለማመጃው አሁን ቅድም እንዳልሽው ነው። ፈቃድ ሲሰጥ ቢቻል ይሄ በጣም ፍጽምና የሚባለው በቃ ትልቁ እንትን በጣም ሰው የሚፈተንበት ለፍቅረኛዋም ይሁን ለቤተሰቡም ይሁን ለማንም ይሁን ሲሰጥ በጣም የሚፈተነው ሙሉ መስጠት አይፈልግም። የተወሰነ እያስቀረ ነው የሚሰጠው እና ገና እየተለማመደ ነው። ግን መጽሐፉ የሚያዘው ምንድነው? በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል አምላክ እግዚአብሔር ውደድ ነው። መጀመሪያ ሕጉ የተቀመጠው እሱ ነው። ስለዚህ ያን አንድ ኃይል ብለን የምናምነው እግዚአብሔርን አምላካችንን ፈጣሪያችንን ስንወደው በፍጹም ኃይል በፍጹም ጉልበት አለበት። እዛ ደረጃ ለመድረስ ግን በአንድ አይደረስ፣ እድገት ይፈልጋል። ቀስ እያለ ቀስ እያለ ማለት ነው። እንደዛ ነው የሚሆነው። እንደውም አንዴ ምን ይባላል፣ የሆነ አንድ ሰው ወንዝ እየወሰደው እያለ በጣም ጭንቀት ውስጥ እያለ አንድ ጉቶ አገኘ። ከዛ ጉቶ ሲያገኝ ጉቶውን ያዘ። ግን አስቀድሞ በቃ ፈጣሪው አምላኩ እንዲረዳው በጣም ይጸልይ ነበር፣ በጭንቀት ውስጥ ሆኖ ማለት ነው። ጉቶዋ ሲያገኝ ግን ያዘና ያው ያን ጉቶ ማን ሰጠው? ያ የሚያምነው አምላክ ማለት ነው፣ እግዚአብሔር ሰጠው። ያዘ። ከዛ በኋላ ግን እግዚአብሔር መጥቶ አነጋገረ። እረዳሃለሁ፣ አግዝሃለሁ፣ ያዝከውን ጉቶ ልቀቀው፣ ልርዳህ አለው። አይ አንተንም አምናለሁ ጉቶንም አልለቅም ማለት ይላል። ስለዚህ ያ የምናምነው አምላክ ደረጃ አለው፣ ቀስ እያለ ወደዛ የምንደርስበት። ስለዚህ በአይሁድ ማህበረሰብ ብሉይ ኪዳን መጽሐፍት ስናነብ የምናገኘው እንደዛ ነው። ፈቃዳቸው መስጠት እንዲለምዱ እንዲያለማምዱ የመጨረሻ ደግሞ ራሳቸው የሚሰጡ ለማድረግ ማለማመጃ መንገዱ ምንድን ነው? ቀስ እያሉ 10 ብር ካላቸው ከ10 ብር 1 ብር መስጠት፣ 9 ብሩ እንዲጠቀሙበት። አሁን ፈቃዳቸውን የመስጠት መለማመጃ መንገድ ነው ገንዘቡ መስጠት። ከዛ ልጅ ደግሞ ሲወልድ የመጀመሪያ ልጁን ደግሞ መስጠት፣ እንስሳትን የሚያረባ ደግሞ ከሆነ ከእንስሳቱ የመጀመሪያውን በኩር የሆነውን መስጠት፣ አዝመራ የሚያዘራ ከሆነ የመጀመሪያውን ለእግዚአብሔር መስጠት፣ እንዲህ እያለ መስጠትን በጥቂት በጥቂቱ እንዲለማመድ ማለት ነው። ከ10 አንድ ሰጠ ሰው እያደገ ሲሄድ 10 ብሩም ይሰጣል ማለት ነው። ያ ብር ነው እኮ ከውጭ ያለ ነገር ነው። ይሄ እያደገ ሲመጣ ነው አሁን ፈቃዳችንን፣ ራሳችንን፣ ሀሳባችንን፣ ሁለንተናችንን ለፈጣሪ የምንሰጠው ማለት ነው። ስለዚህ እድገት አለው። በአንዴ ወደዛ መድረስ አይቻልም። እያደገ እያደገ ሲሄድ ግን በቃ በዛ በምናመልከው አምላክ ፈቃዱ በእኛ ውስጥ እንዲፈጸም ራሳችን አሳልፈን እንሰጣለን። የትም ቢወስደን ለአመንነው ለወደድነው አምላክ ለመሄድ ዝግጁ ነን። ያ አምላክ ደግሞ ስለምንወደው ስለምናምነው አይጎዳንም፣ ይጠቅመናል። ጉዳት እንኳን የሚመስለው ብንገባ እንኳን ያወጣናል። ስለዚህ በዛ አንጻር ፈቃድን መስጠት መላመድ ያስፈልጋል። ስለዚህ በሱስ ውስጥ እንዳለ ሰው ሱስ ፈተና መከራው ነው እያስቸገረው ከሆነ ይህንን ማለፍ እንዲችል ያ በሚያምነው አምላክ ሲሰጠው ይረዳል ማለት ይታገዛል ማለት ነው። ስለዚህ ቀደም እንዳነሳሽ ታዲያ ዝም ብሎ እርዳኝ አይደለም። እንደውም አባባል እርዱኝ እረዳቸዋለሁ የሚል አባባል አለ። የምናምን አባባል ነው። የሰው ልጅን ድርሻ ለመናገር ነው። አንድ ኃይል አለ፣ በቃ ዝም ብለህ አንተ መተህ እርዳኝ አይደለም። እኔ የምችለውን ፈቃዴን በመስጠት ድርሻዬን ትንሽ በመወጣት ያው ስሄድ ነው የማምነው አምላክ እርዳታው እየተገለጠ የሚመጣው። የመጀመሪያው ምንድን ነው? አምላክ አለ ብለን ካመንን እኔን የፈጠረኝ አለ ማለት የፈጠረሽ አንቺን አለ ማለት ነው። ያ የፈጠረን ካለ ያ ፈጣሪያችን ማለት ሰጥቶናል፣ አይምሮ እጅ እግር ሰጥቶናል፣ body part ሰጥቶናል። ይሄ የሰጠን አምላክ ሰጥቶናል። በሰጠንም ደግሞ መጠቀም መቻል አለብን እንጂ አሁን ቅድም ያልሽው ጨለማ ውስጥ ሆኖ እንዲዘርግቶ አቀብለኝ አይደለም። እጅ ሰጥቶታል አይደለ? እግር አለው። ይሄ ልጅ እጁን ተጠቀመ፣ እግሩን ተጠቅሞበታል? አልተጠቀመም። ዓይን አለው፣ አልተጠቀምበትም። የተሰጠውን ሰው መጠቀም አለበት። ስለዚህ እሱ ማለት የሚከብደን ጉዳይ ሲገጥመን ስንቸገር ግን ያ ኃይል እንዲረዳን ግን ማድረግ ይቻላል። በቃ አልቻልኩኝም እርዳኝ ነው። ከዛ በጣም የሚገርመው እናምንና እኮ ፈቃድ መስጠት እንፈልግና ግን አንችልም አለ። እንደውም አለማመኔን እርዳው የሚል ጥቅስ አለ መጽሐፍ ቅዱስ ላይ። ስለዚህ እናምናለን፣ ግን ትንሽ የምንፈራት ነገር የምንጣጣው ነገር አለና እርዳኝ ነው፣ አለማመኔን እርዳኝ እንዲህ እያለ ግን የእኛን ድርሻ እንወጣለን። ያ ኃይልም ግን ያግዘን ይረዳናል ማለት ነው።
ቅድም መሀል ላይ አንስተዋት ነበር የሆነች ሀሳብ እና ምን እንጠቀማለን ይሄን ፈቃዳችንን ከመስጠት? እስካሁን ያው እንደዚህ እናድርግ እንደዚህ ማመን ምናምን እያለን ነበር እና ጥቅሙ ምንድን ነው ለኛ የሚለውን ስናነሳ ምንድነው መጀመሪያ አይደለም ስንነሳ የመጀመሪያ ነገራችንን ሁሉንም ሰጥተነው በቸርነቱ የሚተካከለው የለም እግዚአብሔርን። ስለዛ ምንም የምናጣው ነገር የለም። እኛ ያለንን ነገር የምንችለውን ነገር ስንሰጥ እሱ ደግሞ በ10 በ100 በ1000 እጥፍ አብዝቶ የሚሰጥ አምላክ ነው ያለን። ስለዛ እንደዛ ማድረጋችን ራሳችንን እየጠቀምን ነው። ምንም ሌላ ሰው ምናምን እሱን እንኳን እንተወውና ማለት ነው ያንን ማድረጋችንን ራሱ እናየዋለን በየቀኑ ህይወታችን ላይ እና ምን ያክል ተባዝቶ እኛ ጋር እንደሚደርስ። ይሄ እንዴት ነው እንደዚህ እናድርግ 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 ስንል ዝም ብሎ ፈቃድ መስጠት ምናምን ብቻ ሳይሆን ግን እኛ የምናገኘው ከምንሰጠው በላይ ነው፣ ከምንሰጠው 10 100 እጥፍ ነው እና እንደዛ ማድረጋችን ራሳችንን ከመጥቀምም አንጻር በጣም አሪፍ እንትን አለው።
ልክ አሁን የሰው ልጅ አንድ step ሲሄድ የቀረውን 1000 እርምጃ የሚራመድለት አለ ማለት ነው። ትንሽ ስንሞክር እኛ እጁን ዘርግቶ የሚቀበለን አለ ማለት ነው። ሱስን ለመተው ሰው ወስኖ ፈቅዶ ሲጀምር የሚያግዘው ኃይል አለ። ያ የሚያግዘው ኃይል አጠገቡ ነው ያለው። ምክንያቱም አምላክ ነው፣ ፈጣሪ ነው፣ ገዢው ነው። ወደዚህ ምድር ያመጣው እሱ ስለሆነ ልክ ሲጀምር በቃ እጁን ዘርግቶ ያድነዋል፣ ያግዘዋል። እና ጥቅሙ እውነት ለመናገር ለሰውየው ነው የሚጠቀመው፣ ይበልጥ ይታገዛል። አንድ ምሳሌ አለ። ሴትየዋ መሶብ ሙሉ ዳቦ እንጀራ ኖሯት ለልጇ ከዛ ቆርሳ ትሰጠዋለች። ሰጥታው ግን ምን ትለዋለች? ስጠኝ ትለዋለች ማለት ነው። ልጁ አሁን ጥሩ ልጅ ከሆነ ምን ያደርጋል? እንዳለ ሙሉ ዳቦ ይሰጣል። አንዳንድ ልጅ ደግሞ ያደርጋል፣ ቆርሶ ያካፍላል። ስለዚህ አሁን ፈቃዳችን እንደዛ ነው የሚሆነው። አንዳንዱ ሙሉ ፈቃዱን በቃ አንተ ምራኝ ብሎ የሚሰጥ አለ። በቃ ይሄ ከፍተኛ ደረጃ ነው። እንደውም አንድ ሊቅ ተናግሯል። በእኔ ፈቃድ በላይ በሰማይ ከሚኖሩ ከኪሩቤል አንዱ ከመሆን በእግዚአብሔር ፈቃድ በአምላኬ ፈቃድ እዚህ ምድር ላይ ካለው አንዱ ትል ብሆን እመርጣለሁ። ይሄ ሙሉ ለሙሉ ፈቃድን ለእግዚአብሔር ለአምላክ የመስጠት ኃይል ማለት ነው። ይሄ ባንዴ አይመጣም፣ ቀስ በቀስ የሚደረስ ነው። ልጁ እንዳልነው ሙሉ ዳቦ ከሰጠ በቃ ጥሩ ነው። እናትየዋ ምን ፈልጋ ነው ልጁን ዳቦ ስጠኝ የምትለው? ያለውን ፍቅር መስጠቱን check ለማድረግ ፈልጋ እንጂ እኮ መሶብ ሙሉ እንጀራ አላት፣ ዳቦ አላት። ግን የልጁ ፍቅር ለማየት ነው። ስለዚህ ይሄንን በደንብ ማሰብ ያስፈልጋል። ቀስ በቀስ እያደገ ሊመጣ ይችላል የሚለውን ማስተዋል ይቻላል።
ስለዚህ አንድ ሰው በተለይ ሱስ ላይ ያለ ሰው ምን ያደርጋል? ሱስን በሚጠቀምበት ጊዜ ይሄ dopamine level ኦች ይጨምራሉ ብለን አውርተናል ከዚህ በፊትም። እና እነዚህ dopamine level ኦች መጨመራቸው ደግሞ ምን ያክል ይሄ control system የምንላቸውን decision making እነዚህ ነገሮች እንዴት እንደሚቆጣጠር አይተናል። So ይሄ የሚቆጣጠረንን ነገር ሌላ ነገር እንዲቆጣጠር ፍቃድ መስጠት ላይ ነው ዛሬ ያወራንበት አጠቃላይ ሀሳብ ማለት ነው። So ይሄ dopamine ን በ dopamine ፋንታ እግዚአብሔርን ማስቀመጥ፣ እዚህ ጋር ዶፓሚን ነው ፍቃዳችንን ሲያንቀሳቅስ የነበረው። አሁን ምንድነው የምናደርገው? ወደ ፈጣሪያችን ፈቃዳችንን ሰጥተን ያንን ነገር እንዲያንቀሳቅስልን መፍቀድ፣ ወደዛ መንገድ መግባት የሚል ሀሳብ ነው የዛሬው ዝግጅታችን ላይ የነበረው። እና ይህ ምንድነው ጥቅሙ? Medical process ኡ ይሄ medically assisted treatment የምንለው addiction ላይ በጣም ያቀልልናል። ሁለተኛው ደረጃ ላይ እንዳነሳነው purpose ኣችንን direction ኣችንን እንድናገኝ ነው የሚያደርገን ይሄ። እና more ያ integrated መሆኑ ከ medical ኡ ጋር በደንብ እያቀለለ ዘላቂነት ያለው መፍትሄ፣ ዘላቂነት ያለው የማገገም ሂደት እንዲኖረው ያደርጋል። እና ዋናው ይሄን ሀሳብ ለማንሳት ያስፈለገበትን ምክንያት እንደ አንድ ነጥብ እንደ አንድ ርዕሰ ጉዳይ አድርገንም እንደዚህ በተከታታይ ቪዲዮዎችን እየሰራን ያለንበት ይሄ ነውና ተጠቀሙበት፣ አሪፍ ለውጥ ታገኛላችሁ ራሳችሁ ላይ። እንግዲህ የዛሬው ፕሮግራማችን ይህን ይመስል ነበረ። በቀጣይ አራተኛውን ደረጃ ይዘን እንመጣለን ከቀሲስ ዘክርስቶስ ጋር። እስካሁን ድረስ ቪዲዮችን እያያችሁ subscribe ያላደረጋችሁ subscribe አድርጉን።
ሀሳባችሁን፣ አስተያየታችሁን comment section ላይ አስቀምጡልን። እንደተለመደው like፣ share ማድረግ እንዳይረሳ። እናመሰግናለን። መልካም ጊዜ።